በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልህ። ትንቢተ ሚክያስ ምዕራፍ 7 ከቁጥር 7 እስከ 10 ካለው ቃል ነው። ለዛሬ እንደ እግዚአብሔር ፈቃድ መነሻ አድርገን በተለይም ተስፋ መቁረጥ እንደማይገባ ቤተ ክርስቲያናችን የምታስተምረንን ትምህርት እርሱ አምላካችን በቸርነቱ የሚያስተምረን የሚመክረን በልባችንም በቸርነት አሳድርልን እያልን ደጅ እየጠናን የምንሰማው። ይህንን በተመለከተ ወይም ተስፋ መቁረጥን በተመለከተ እስከ ዛሬም በተለያዩ ጉዳዮች ስንመለከተው ነበር። ዛሬ የምናነሳቸው 10 ነጥቦች ግን ማናችንም ይሄን ከሰማን በኋላ፣ ምክንያቱም እዚህ ውስጥ የምናነሳቸው ነጥቦች እያንዳንዳችን የምንሰጣቸው ምክንያቶች ናቸው። በተለያየ ሁኔታ እንዲህ ሆኛለሁ፣ እንዲህ ስለሆንኩኝ፣ እንዲህ ስለሆንኩኛል የምንሰጣቸው ምክንያቶች ናቸው። በአንዳች ነገር ግን ሰው እግዚአብሔርን አምኖ ተስፋ መቁረጥ እንደሌለበት፣ በሆነው ነገር ውስጥ ብንገኝ፣ እግዚአብሔር በማይወደው ሕይወት ውስጥ እንኳ ብንመላለስ ተስፋ ሳንቆርጥ የንስሐ ሕይወትን እንዲሰጠን፣ እርሱ ወደሚወዳትና ወደሚፈቅዳት ሕይወት እንዲመልሰን ደጅ መጥናት ይገባል እንጂ አይምረኝም፣ እንዲህ ኃጢአት ውስጥ ገብቻለሁ፣ እግዚአብሔር አምላካችን ልክ እኛን የተወን የናቀን አድርገን እንዳናስብ እነዚህ ነጥቦች በጣም መሰረታዊ ጉዳዮች ናቸውና በተለየ መልኩ ከተለየ ምንጭ ያገኘነው ስለሆነ እግዚአብሔር አምላካችን አሁንም በይቅርታው እንዲያስተምረን የቸርነቱን ስራ ሰርቶ ደግሞ በልባችን ጽላት ጽፎም የምንሰራበት እርሱ የምናውቅበት እንዲያደርግልን ፈቃዱ ይሁንልን። ጠላቴ ሆይ ብወድቅ እነሳለሁና በእኔ ላይ ደስ አይበልህ። ተስፋ መቁረጥ አይገባም። ተስፋ መቁረጥ ብዙ ሰዎች የሚፈተኑበት ችግር ነው። ተስፋ የመቁረጥ ፈተና በሰዎች መንፈሳዊ አመለካከት ውስጥ በተደጋጋሚ የሚያመነጫቸው ብዙ ጥያቄዎች አሉ። ከነዚህ መካከል የሚከተሉትን እንይ። አንደኛ፣ የምጠቅም አይደለሁምና ተስፋ የለኝም የሚል። ተስፋ መቁረጥ የአጋንንት ውጊያ ነው። ተስፋ በማስቆረጥ ንስሐ እንዳንገባ ለማድረግ ሰይጣን ከፍተኛ ጥረት ያደርጋል። ስለዚህ ይህን ውጊያ አስቀድመን ማወቅና በመዳን ተስፋ ልንጸና ይገባናል። በነቢዩ በሚክያስ አንደበት ከላይ እንደገለጽነው፣ ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልህ በማለት የተነገረው ተስፋ መቁረጥ ሰይጣንን የሚያስደስተው ስለሆነ በተስፋ እንድንጸና ለመምከር ነው። ሚክያስ ምዕራፍ 7 ከቁጥር 7 እስከ 10። ተስፋ በመቁረጥ ንስሐ አለመግባት በኃጢአት ከመውደቅ የበለጠ አደገኛ መሆኑን ማስተዋል ይገባል። ተስፋ በመቁረጥ ጌታውን አሳልፎ የሰጠው የአስቆሮቱ ይሁዳ ወደቀ፣ ሞተም። ተስፋ መቁረጥ ወደ ጠለቀ ገቢረ ኃጢአት የሚመራ በመሆኑና ተስፋ የሚቆርጥ ኃጢአተኛ ሰውም ከመጥፎ ወደ ክፉ ኃጢአት የሚያመራ ስለሆነ ምንም ፈተና ቢበዛ ተስፋ ከመቁረጥ ይልቅ በተስፋ መቆምን መምረጥ ጠቃሚ ነው። ሰይጣን በሰራው ኃጢአት የተነሳ ንስሐ ለመግባት ተስፋ ያስቆረጠውን ሰው ወደ ከባድ ኃጢአት እንዲያመራ፣ ወደ ንስሐም እንዳይመለስ፣ ከንስሐ አባቱም እንዲሸሽ፣ ከቤተ ክርስቲያንም እንዲርቅና በኃጢአት እንዲኖር ያደርገዋል። አባቶቻችን ነቢያት በተስፋ መቁረጥ የጦር ሜዳ ካጋንንት ጋር ብዙ ተዋግተዋል። አባቶቻችን ነቢያት በተስፋ መቁረጥ የጦር ሜዳ ከአጋንንት ጋር ብዙ ተዋግተዋል። ነቢየ እግዚአብሔር ቅዱስ ዳዊትም አቤቱ የሚያስጨንቁኝ ምንኛ በዙ፣ በእኔ ላይ የሚቆሙት ብዙ ናቸው፣ ብዙዎች ነፍሴን አምላክሽ አያድንሽም አሏት። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬንና ራሴንም ከፍ ከፍ የምታደርገው አንተ ነህ በማለት የተናገረው ቃል የዚህን ውጊያ ጽናት ያሳያል። መዝሙር 3 ከቁጥር 1 እስከ 3። ቅዱስ ዳዊት በመውደቁ ተስፋ አልቆረጠም። ወደ ፈጣሪው ተመለሰ፣ እግዚአብሔርም ወደ ክብሩ መለሰው። ዳዊትም ብቻ ሳይሆን ብዙዎችን ስለ ዳዊት ብሎ ደግሞ አድኗቸዋል። አንደኛ ነገሥት ምዕራፍ 11 ቁጥር 32፣ ቁጥር 34፣ ቁጥር 36። ስለዚህ የኃጢአት ሸክም በከበደበትና በንስሐ መመለስ መጥፎ ወይም ዋጋ ቢስ በሚመስልበት ጊዜ ውጊያው የጠላት ሰይጣን መሆኑን አስተውሎ ተስፋም ሳይቆርጡ በትዕግስት በንስሐ ለመመለስና የእግዚአብሔርን ምሕረት ለማግኘት የበቁትን ቀደምት አበው ማስታወስና ልቦናን በተስፋ ማጽናት ተገቢ ነው። እኛ በራሳችን ተስፋ ብንቆርጥም እግዚአብሔር ግን እኛን ለማዳን ተስፋ አይቆርጥም። የእግዚአብሔር የጸጋ ስጦታ የሆነው የመዳን ተስፋ በውስጣችን ቢሰራ ተስፋ አንቆርጥምና ራሳችንን በመናቅ ተስፋ መቁረጥ አይገባም። ይልቁኑ ለመዳን በትጋት ወደ ንስሐ መመለስ እንጂ። ስለዚህ የምጠቅም አይደለሁምና ተስፋ የለኝም በሚለው ተስፋ እንዳናጣ በእውነት እግዚአብሔር አምላካችን በዚህ መልኩ የመጀመሪያውን ነጥብ እንዳየነው አስተምሮናል። ሁለተኛው ነጥብ ከወደቅኩበት ኃጢአት በፍጹም ልላቀቅ ስለማልችል እንዴት ንስሐ ገባለሁ የሚል ነው። ውጊያው የእግዚአብሔር ነውና እርሱም ይዋጋልናልና መፍራትና ማፈር የለብንም። አንደኛ ሳሙኤል ምዕራፍ 17 ቁጥር 47። ሁልጊዜ የእግዚአብሔርን ኃይል እንጂ የራሳችንን ጉልበት መመልከት የለብንም። በኤርምያስ እንደተጻፈው አንተ እግዚአብሔር አምላኬ ነህና መልሰኝ እኔም እመለሳለሁ ማለት ያስፈልጋል። ኤርምያስ 31 ቁጥር 18። እግዚአብሔርን ተስፋ አድርገን ኃጢአትን ብንዋጋ እርሱ ያሸንፍልናልና ከመፍራትና ከማፈር የተነሳ ንስሐ ከመግባት ወደ ኋላ ማለት አያስፈልግም። በእርሱ በተማመን መጠን እግዚአብሔርም ኃይሉንና ብርታቱን ሊሰጠን የታመነ ነው። ሶስተኛው ነጥብ ያለሁበት ሁኔታ ንስሐ ለመግባት የሚያስችል አይደለምና ምንም ተስፋ የለኝም የሚሉም አሉ። እግዚአብሔር ለመካኗ ሴት የተናገራትን ማሰብ ይገባል። አንቺ ያልወለድሽ መካን ሆይ ዘምሪ ብሏል። ኢሳይያስ 54 ቁጥር 1። ይህ ቃል የሚያመለክተው ሴቲቱ መውለድ አልችልም በማለት ተስፋ ቆርጣ ከማዘን ይልቅ በእግዚአብሔር ተስፋ እንድታደርግ የተነገራት መሆኑን ነው። ስለዚህ በእኛ ግምት ብቻ ፈጽሞ የመዳን ተስፋ እንደሌለን ማሰብ አይገባም። ተስፋ የሚያስቆርጠውን ነገር ለእግዚአብሔር መተው ነው እንጂ እርሱ በመመለሳችን ተስፋ አለውና። አራተኛ፣ ከኃጢአቴ ብዛት የተነሳ ንስሐ አልገባም ጥረትም አላደርግም የሚል ተስፋ መቁረጥ አለ። ይህ አባባል ደግሞ ወይም ሐሳብ ለሕይወት መጥፎ አዝማሚያ ነው። እዚህ ደረጃ ቢደረስም ተስፋ መቁረጥ ግን አይገባም። እግዚአብሔር ሁልጊዜ እኛን ለማዳን ፈቃዱ ነውና ቅዱሳን ጻድቃንና መላእክት ሁሉ ስለኛ ነፍስ መዳን ይጸልያሉና ይማልዱልናልና ንስሐን እንድንፈልጋት እግዚአብሔርም ይረዳናል። በመጽሐፍ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና በማለት ተጽፏል። ፊልጵስዩስ ምዕራፍ 2 ቁጥር 13። ስለዚህ እኛ ደግሞ አምላካችን እግዚአብሔርን ወደ አንተ መመለስን እፈልጋለሁና መመለሱን ስጠኝ እንበለው። አምስተኛ፣ ከዚህ በኋላ በውኑ የቀረውን የሕይወቴን ዘመን ሁሉ ከኃጢአት ተለይቶ መኖር ይቻለኛልን? ልቤ ኃጢአትን ስለሚወድ ስጋዬን ማሸነፍ እችል ይሆን? ንስሐ ብገባም ዳግመኛ ወደ ኃጢአቴ መመለሴ አይቀርም ይባል ይሆናል። ከንስሐ በፊትና በኋላ የሚኖረን ልብ አንድ አይነት እየመሰለን ተስፋ በመቁረጥ ማሰብ የለብንም። እግዚአብሔር ከንስሐ በኋላ አዲስ ልብ ይሰጠናልና እርሱ አዲስ ልብ እሰጣችኋለሁ ብሏል። ሕዝቅኤል ምዕራፍ 36። እግዚአብሔር ንስሐ በገባን ጊዜ የኃጢአትን ፍቅር ፈጽሞ ከኛ ያጠፋል። ስለ ኃጢአትም ፈጽሞ እንዳናስብ ያደርገናል። ሕይወታችንንም ይለውጠዋልና በዚህ ምክንያት ንስሐ ከመግባት አንዘግይ። ስድስተኛ፣ ምንም እንኳ ንስሐ ብገባ የአእምሮዬ ሐሳብ ከቀድሞ ሊለወጥ አይችልምና የሚል ሐሳብም ይመጣል። ነገር ግን አትፍራ ወይም አንፍራ። እግዚአብሔር ሐሳባችን ሁሉ ያነጻዋል፣ የታደሰ ልቦናንም ይሰጠናል። ሮሜ ምዕራፍ 12 ቁጥር 2። ወደ ንስሐ የተመለሱ ሰዎች በታላቅ መንፈሳዊ ኃይል እንደሚታደሱ አንዘንጋ። ንስሐ የሚገባ ሰው ፍቅሩ ከፍተኛ ነው። ከኃጢአት የተመለሰችው ሴት ለዚህ ማስረጃ ልትሆነን ትችላለች። ሉቃስ ምዕራፍ 7 ቁጥር 47። ሰባተኛ፣ አሁንም እግዚአብሔር ይቅር ይለኝ ይሆን፣ እኔንስ ይቀበለኝ ይሆን እንላለን። እግዚአብሔር አምላካችን ግን ወደ እኔ የመጣውን ከእኔ ከቶ አላወጣውም ብሏል። ዮሐንስ ምዕራፍ 6 ቁጥር 37፣ መዝሙር 103። እግዚአብሔር ወደ እርሱ በመጣን ጊዜ መቀበል ብቻ ሳይሆን በፍቅሩ ያጥበናል፣ ከበረዶም ይልቅ ነጭ እንሆናለን። መዝሙር 50 ቁጥር 7። የቀደመ ኃጢአታችንንም ይቅር ይለናል። እርሱ በደላቸውን እምራቸዋለሁና ኃጢአታቸውንም ከእንግዲህ ወዲህ ደግሜ አላስብምና በማለት ተናግሯል። ኤርምያስ ምዕራፍ 31 ቁጥር 34። በሕዝቅኤልም እርሱ ከኃጢአቱ ተመልሶ ፍርድንና ቅን ነገርን ቢያደርግ የሠራው ኃጢአት ሁሉ አይታሰብበትም፣ ፍርድንና ቅን ነገርን አድርጓል፣ በእርግጥ በሕይወት ይኖራል ብሏል። ሕዝቅኤል 33 ቁጥር 14 እስከ 16፣ ዕብራውያን ምዕራፍ 8 ቁጥር 12። እግዚአብሔር ሰው የሆነላትና በመስቀል ተሰቅሎ የሞተላት ነፍስ የተወደደች መሆኗን እናስብ። ስለዚህ እግዚአብሔር ይቅር አይለኝም ማለትን ትተን በንስሐ የእግዚአብሔርን ይቅርታ ለማግኘት ተስፋችን ጽኑ ይሁን። ስምንተኛ፣ እግዚአብሔር ይቅር ሊለኝና ሊቀበለኝ ቢወድም ኃጢአቴ ግን የከፋ ነው ይባል ይሆናል። የእግዚአብሔር ቃል ግን እላችኋለሁ ኃጢአትና ስድብ ሁሉ ይቅር ተብለዋል፣ እግዚአብሔር ወልድም አላውቀውም ያለው ቅዱስ ጴጥሮስ እንኳን ንስሐ ገብቶ ይቅርታን አግኝቷል። የኃጢአትን መጠንና ብዛት ሳያይ ወደ እርሱ የተመለሱትን ሁሉ ይቅር ለማለት እግዚአብሔር የታመነ ነው። የጥጃ ምስል ሲሰራ የተባበረው ካህኑ አሮን ንስሐ በገባ ጊዜ ይቅርታን አግኝቷል። ዘጸአት 32 ቁጥር 2። ታላቁ ካህን ኢያሱም ንስሐ በገባ ጊዜ እግዚአብሔር ተቀብሎታል። ዘካርያስ ምዕራፍ 3 ቁጥር 1። ስለዚህ የእግዚአብሔርን ቸርነት እናስብ እንጂ በኃጢአታችን ክብደት ተስፋ አንቁረጥ። በእግዚአብሔር ፊት ሁሉ ቀላል ነውና። ዘጠነኛ፣ በኃጢአት ብዙ ቆይቻለሁና ዛሬም ለንስሐ እድል አለኝን የምንልም እንኖራለን። እግዚአብሔር ጊዜው ቢዘገይም ወደ እርሱ የመጡትን ሁሉ ይቀበላል። በ11 ሰዓት የመጡትን ተቀብሏልና ማቴዎስ ምዕራፍ 20 ቁጥር 9። በመጨረሻ ሰዓት ንስሐ የገባውን ፈያታዊ ዘየማን ከቀኝ ጌታችን ቀኝ የተሰቀለውን ወንበዴ ማለት ነው ተቀብሏልና ሉቃስ 23 ቁጥር 43። ስጋውያን በስጋም የምንኖር እስከሆን ድረስ ንስሐ የመግባት እድላችን በሩ ክፍት ነው። በሲኦል ወይም በገሃነም ግን ንስሐ የመግባት ተስፋ የለም። ሉቃስ 16። ስለዚህ ብዙ ዘመን በኃጢአት ኖሬያለሁና የንስሐ ዕድሌ ተሟጧል ከማለት ይልቅ የእግዚአብሔርን ምሕረት ተስፋ ማድረግ የሚበጅ መሆኑን መዘንጋት አይገባም። አስረኛውና የመጨረሻው ኃጢአቴ መንፈስ ቅዱስን እንደ መሳደብ ይቆጠርብኛል በማለት ይፈራም ይሆናል። ነገር ግን እስከ መጨረሻው እግዚአብሔርን አላውቅም ካላልና በመጨረሻው ሰዓትም ቢሆን ወደ ፈጣሪ ወደ እግዚአብሔር ከተመለስንና ንስሐም ከገባን ራሳችንን ለመንፈስ ቅዱስ አስገዛን ማለት ነውና ኃጢአታችን ይሰረይልናል። ስለዚህ የሆነ ያልሆነ ምክንያት እየፈጠረ ንስሐ እንዳንገባ የሚያዘናጋን ሰይጣን መሆኑን በማወቅ ፈንታ ሳንሰጠውና ተስፋ ሳንቆርጥ ንስሐ መግባትን ገንዘብ ማድረግ ያስፈልጋል። ያለ ንስሐ ስርየተ ኃጢአት አይገኝምና። እንግዲህ ስለ ንስሐ አስፈላጊነት፣ ንስሐ ምንድነው፣ ንስሐ እንዴት ይገባል የሚሉና ሌሎችም ጉዳዮች አሉ። እነሱን ደግሞ ወደፊት እንደ እግዚአብሔር ፈቃድ እያየናቸው እንመጣለን። ለዛሬ ግን ተስፋ መቁረጥ እንደማይገባ እርሱ አምላካችንን አምነን መድኃኔዓለም የመስቀሉን ጌታ እሱን ጠርተን እንዴትስ ተስፋ እንቆርጣለን? ምንም ፈተና ቢበዛ ያሳልፈዋል ብሎ ነገሩን ሁሉ ለጊዜና ለእግዚአብሔር እየሰጡ ቸርነትና ምሕረቱን እየናፈቁ እየጠሩ እባክህን መልሰኝ፣ እስከ መቼ እንዲህ ተዝረክርኬብህ እኖራለሁ? እባክህ ልቦናን ስጠኝ እያሉ የድንጋይ ልቦናዬን የስጋ ልቦና አድርግልኝ፣ ለልቤ ልብ ስጥልኝ እያሉ በእውነት አምላካችንን ደጅ መጥናት ያስፈልጋል። እንግዲህ ከብዙ በጥቂቱ ለዛሬ በዚህ መልኩ ተስፋ መቁረጥ እንደማይገባ አምላካችን የነገረንን ነገር ነው ያነሳ ነው። ብዙዎቻችሁ በተለይ አንዳንዴ comment ስትሰጡ እኔንስ አይምረኝም፣ እኔንስ እንዲህ ሆኖልኛል የምትሉ አላችሁ። በእንደዚሁ የምንሰማውም አለና በምንም መልኩ እግዚአብሔር እንደዛ አይባልም። እግዚአብሔር እኮ መሐሪ ነው፣ ይቅር ባይ ነው። ሁላችንም የምናደርገውን የምንሰራውን ያውቃል። በጽድቅም በኃጢአትም የምንኖረውን እሱ ልባችን ያሰበውን ያውቃል። ስለዚህ ቸርነቱና ምሕረቱን እየናፈቅን እንደው በቤቱ አለን የምንል እንኳ ብዙ ነገሮችን እያጠፋንም ስላለን እሱ ቸርነቱና ምሕረቱ ስለያዘን ሁላችንንም በእውነት በእውነት እሱን አምላካችንን ጠርተን እናቱን ደጅ ጠንተን ቅዱሳንን አጋዥ አድርገን መስቀሉን ተመርኩዘን ምንም ተስፋ የሚያስቆርጥ ነገር የለም። እንኳን በራሳችን በሀገራችን እንኳን ተስፋ አንቆርጥም። እሱ በቸርነቱ በራሱ ጊዜ ሁሉን ያስተካክለዋል። ግን እኛ እርሱ የሚያውቀው ቅድሚያ የተስተካከለ ሕይወት እንዲኖረን ያስፈልጋልና ወደ ራስ መለስ ብሎ እባክህን በቸርነትና በምሕረትህ ይቅርታን አብዛልኝ ማለት ነው። ጾምም ሲመጣ ደግሞ እንደዚሁ በዚህ በጾሙ ደጅ እየጠናን እየተጋን ከትላንት ዛሬ በተሻለ መልኩ አምላካችን ፍቅሩን እያሰብን መስቀሉን እያሰብን አላበጀንም እያልን በፊቱ ልባችን አፍሰን መጠየቅ አለብንና በዚህ መልኩ እንድንተጋ ነው። እንግዲህ የንስሐ ሕይወት ከተባለው መጽሐፍ ነው ይህንን መልእክት ወደ እናንተ ያደረስነው። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ለዛሬ ወደ እያንዳንዳችን ልቦና አምላካችን ሊያስተምረን ሊመክረን የወደደውን ሰማን። አሁንም በልባችን ጽላት ጽፎ ለፍሬ ለበረከት ያድርግልን። በዩቱብም በፌስቡክም የምታደምጡትን ሁሉ እንደ እግዚአብሔር ፈቃድ subscribe በማድረግ የደወል ምልክቱን በመጫን ቶሎ ቶሎ እንዲመጣላችሁ መልእክቱ፣ አለበለዚያ ደግሞ በፌስቡክም ደግሞ እንደዚሁ like ና share በማድረግ በቴሌግራምም በዋትሳፕም በተለያየ መልኩ እናንተ ራሳችሁ group እየፈጠራችሁ ሌሎች እንዲያደምጡ እንድታደርጉ ከወዲሁ ለመጠቆም እንወዳለን። ይቆየን። የቀጠሮ ሰዎች ይበለን። የፍቅር አምላክ ቸሩ መድኃኔዓለም የሁላችንም መጨረሻ አሳምሮ ተስፋ ከሚያስቆርጥ ነገር ሁሉ እሱ በቸርነቱ በእመብርሃን ጸሎት ያንን ፈታኝ አስሮልን እርሱን የምናውቅበት ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር በፍቅር አንድ ሆነን እሱ የሚወደውን ስራ እየሰራን የምንኖርበትን ማስተዋል አድሎን የሁላችንም መጨረሻ ስለ አዛኝት እናቱ ስለ እመብርሃን ብሎ እንዲያሳምርልን አምላከ ቅዱስ ሚካኤል ይርዳን። አሜን።